ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ይህ የባላደራ ፕሮግራም ነው። በኢቫንጀሊካል ቲቪ ዘወትር ማክሰኞ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል ወደ እናንተ የሚደርሰው ነው። የዛሬ ፕሮግራሜ ከውሃ እጥረት ጋር በተያያዘ በአንድ ቦታ ላይ ስለሆነ ነገር ስሰማ ወደ ፕሮግራም ሰርቼ ወደ እናንተ እንዳደርሰው ግድ አለኝ። ወደ ሀሳቤ ወደ ዝርዝር ፕሮግራሙን ወደ እናንተ ከማቅረቤ በፊት እስቲ በመጀመሪያ ከመጽሐፍ ቅዱስ ክፍል አንድ ታሪክ እንመልከት። እንደሚታወቀው ዘፍጥረት ምዕራፍ 21 ላይ የምናገኘው ታሪክ ነው። አጋር እነ አብርሃም ቤት ትኖር በነበረች ጊዜ በተለይ ሳራ ከወለደች በኋላ አጋር ከነ ልጇ እንድትሸኝ ካደረገ በኋላ አብርሃም መንገድ ላይ ግን አጋር በውሃ ጥም በጣም ተቸግራ በነበረችበት ጊዜ የልጇን ሞታለች ስትል ልጇን ጥላ ፈቀቅ ብላ እንዳለቀሰች እንመለከታለን። በዚህ ክፍል ላይ ዘፍጥረት ምዕራፍ 21 ላይ ቁጥር 17 ላይ አንድ ነገር እናነባለን። እግዚአብሔርም የብላቴናውን ድምፅ ሰማ የሚል እናያለን። እናንተ ክፍሉን ታነቡታላችሁ ብዬ አስባለሁ። እንግዲህ እንደሚታወቀው የውሃ ጥም በጣም በጣም ምን ያህል ከባድ እንደሆነ ሁላችንም እንደየአጋጣሚው እንረዳለን ብዬ አስባለሁ። ለሰው ልጅ በጣም አስፈላጊ ናቸው ተብለው ከሚፈለጉት ነገሮች ወይም ከሚያስፈልጉ ነገሮች ሶስት ነገሮች ሰዎች በቅደም ተከተል ሲያስቀምጡ የመጀመሪያው አየር ነው፣ ከዛ ቀጥሎ ውሃ ነው፣ ከዛ ቀጥሎ ምግብ ነው ብለው ይናገራሉ። ስለዚህ ውሃ በጣም አስፈላጊ ነው። የፖለቲካ ምሁራን ደግሞ በፖለቲካው ዓለም ላይ ደግሞ በቀጣይነት የዓለማችን የትኩረት አቅጣጫ የሚሆነው ከውሃ ጋር በተያያዘ ነው ይላሉ። ምናልባት የዓለማችን የትኩረት አቅጣጫ ከፍተኛ የሚሆነው ወደ ውሃ ነው ሲሉ፣ ኢኮኖሚስቶችን በተመሳሳይ እንደዚሁ ውሃ ሁሉ ነገር ከመሆኑ ጋር አያይዘው የዓለምን ኢኮኖሚ ከውሃ ጋር ያያይዙታል። እኔ ግን ይህንን ዝርዝር ለመናገር ፈልጌ ሳይሆን በአንድ ከተማ በተለይ ከውሃ እጥረት ጋር፣ ከውሃ ችግር ጋር ከፍተኛ ችግር ያለባት አንዲት መንደር በሰማሁ ጊዜ ሄጄ ፕሮግራም ልሰራ ወደድኩ። እንግዲህ የተከበራችሁ ውድ ተመልካቾቼ ፕሮግራሙን እንድትከታተሉ በዚህ አጋጣሚ እጋብዛችኋለሁ። ተመልካቾቼ፣ እንግዲህ ከሻሸመኔ በቅርብ ርቀት የምትገኝ ሰንበቴ ሻላ የምትባል አነስተኛ ከተማ ናት። በውሃ እጥረት ምክንያት የሚሰሙትን ነገሮች ሰማሁ። በተለይ ልቤን ነክተው ፕሮግራም ለመስራት ምክንያት ከሆነኝ አንዱ እናት ውሃ እጥረት፣ ውሃ ለመቅዳት በጣም ብዙ ኪሎ ሜትር መጓዛቸው ብቻ ሳይሆን እናቶች እዛ አካባቢ ልጇን አዝላ ወይም አንጠልጥላ፣ በተመሳሳይ ደግሞ የውሃ ጀሪካኗን ይዛ በምትሄድበት ጊዜ አጋጣሚ ሆኖ የያዘችው ልጅ ቢሞት ልጇንም ሳትጥል፣ ውሃ መቅዳቷንም ሳትተው፣ ውሃውንም ቀድታ አስከሬንም ተሸክማ ትመለሳለች። በሰማሁ ጊዜ ልቤን ነካኝ። እኛስ ስንቶቻችን እንሆን አጠገባችን ባለው እንደ ርካሽ የምናየው ነገር ዋጋ ሰጥተን እግዚአብሔርን አመስግነን በብዙ መከራና ችግር ላይ ላሉት የምናስብ ስንቶች እንሆን? ሁላችንም በዚህ አጋጣሚ ይህንን ፕሮግራም እየተከታተላችሁ ራሳችን እንድንጠይቅ አስባለሁ። በተያያዘ ሁኔታ ደግሞ አቅም ያላችሁ የመንግስት አካላትም መንግስታዊም ያልሆናችሁ አካላትም በውሃ ጥምና ተያያዥ ችግሮች ያሉትን እያያችሁ ለህብረተሰቡ እንድንደርስለት እንደ ባላደራ ደግሞ ጥሪዬን ለማስተላለፍ ነው። የተከበራችሁ ውድ ተመልካቾቼ፣ እንግዲህ ይህንን ፕሮግራም ለመስራት በሚሄድበት ጊዜ ወደ ከተማይቷ ከመድረሴ በፊት በየመንገዱ የማየው የጀሪካን ወረፋና ሌሎች ነገሮችም መቃኘት ያልቀረምና እስቲ ወደ ከተማ ከመድረሴ በፊት መንገድ ላይ ያየኋቸውና የተመለከትኳቸውን ወደ እናንተ ላድርስ። የተከበራችሁ ውድ ተመልካቾቼ፣ በየመንገዱ የታዘብኩትን ወደ እናንተ ያደረስኩትን ይመስላል። እስቲ ወደ ከተማዋ ደግሞ ትኩረቴን ወደ ሳበችው ወደ ከተማ ሰንበቴ ሻላ ወደምትባለው፣ በተለይ ደግሞ አብዛኛዎቻችን የሻላ ሐይቅ በመባል ይታወቅ የነበረው አሁን በአሳሳቢ ሁኔታ እየደረቀ እንዳለ የሚነገርለት ሻላ ሐይቅ አቅራቢያ የምትገኘው ሰንበቴ ሻላ፣ በዛ አካባቢ የሚኖሩ ሰዎች ከውሃ እጥረት ጋር ያለባቸው ነገር ምን ይመስላል? ከነዋሪዎች ጋር የገበያው ላይ ሄጄ ያየሁትንና የከተማ ነዋሪዎችን አነጋግሬ የሕክምና ባለሙያዎች፣ እዛ ያሉት የጤና ባለሙያዎች ያለባቸው ችግርና ያለውን ሁኔታ ምን እንደሚመስል ከእነሱ ጋር ያደረግኩትን ቆይታ ተከታተሉልኝ።
ከሻሸመኔ በ28 ኪሎ ሜትር ርቀት ላይ ነው የሚገኘው። በተለይ ደግሞ ከዋናው መንገድ ከሻሸመኔ ወደ አላባ በሚሄደው መንገድ ላይ ወደ ውስጥ 8 ኪሎ ሜትር ገባ ብለን ነው የምንገኘው። እንግዲህ ከኋላ እንደምትመለከቱት ውድ ተመልካቾቼ ከኋላ ያለው የውሃ ገበያ ነው። ማለት የከተማዋ የሰንበቴ ሻላ የገበያ ማዕከል ሆኖ ግን በዋናነት ውሃ ደግሞ እንዲህ በጀሪካን ተዘጋጅቶ የሚሸጥበት ታያላችሁ። እስቲ አብረን አንዱን ጀሪካን በምን ያህል ዋጋ እንደሚሸጡት አብራችሁን ተከታተሉኝ። ይሄ ውሃ ከየት ነው የሚመጣው?
ይሄ ውሃ ካለ ከቡራ ከተማ ነው የሚመጣ። ከሌለ ሻሸመኔ፣ እስከ ሻሸመኔ ይከዳል። ሻሸመኔ ከሌለ እስከ ሐዋሳ የሚኬድና ከሐዋሳ ወደዚህ ይመጣልናል። ረከሰ ሲባል 25 ብር ነው የሚሸጠው። ከዛ በላይ ወደ አዲስ 40 40 ብር ይሸጣል። በጋ በጋ ላይ ህዝቡ የሚያደርገው ሲጠፋ አገሪቱን ለቆ ጠፍቶ ውሃ ያለበት ይሄዳል። ውሃ ሲኖር ነው የሚመለሰው። ዝናብ ክረምት ላይ ሲዘንብ ነው የሚመጣው እንጂ ሊኖሩም አይችሉም ሰዎቹ እዚህ ነገር።
ውድ ተመልካቾቼ እንደሰማችኋቸው ነው። አንዱ ጀሪካን ማለትም 25 ሊትር ቢይዝ ነው እንደምትመለከቱት። የአንዱ ዋጋ ግን በ25 ብር በጣም ረከሰ ሲባል የሚሸጡበት ነው። ከፍ ሲል ደግሞ እስከ 40 ብር እንደሚሸጥ እየሰማችሁኝ ነው። እስቲ ዞር ዞር ብለን ገበያዎችን አንድ ላይ እንመልከታቸው። ምንድን ነው የምትሰሪው እዚህ?
ውሃ ነው የምነግደው። Eessaa fuuta? ሻሸመኔ፣ ከሻሸመኔ ነው የሚያመጣ።
ስንት ትረከቢዋለሽ? ከዛ ስታመጪ በስንት
Achitti meeqaan bitte asii meeqaan gurgurta? እዛ ራሱ ሲሸጡልን 20 ብር ነው የሚሸጡልን።
እዚህ ስንት ትሸጠዋለሽ?
Asitti meeqaan gurgurta?
40.
40 ብር ነው የሚሸጠው። አዎ።
ግን እዚህ ከተማ ላይ በጣም በሚያሳዝንና በሚያስደነግጥ ሁኔታ የምናየው ግን በጀሪካን ውሃ የሚሸጥበት ነው። አንድ ጀሪካን ከ30 ብር እስከ 40 ብር ድረስ የሚሸጥበት እየተመለከታችሁ ነው። በዚህም ዋጋ እንኳን ሆኖ የሚፈልጉትን ያህል የውሃ መጠን ሊያገኙ እንደማይችሉ እንግዲህ እየተመለከታችሁ ነው ያላችሁት ውድ ተመልካቾቼ።
ስሜ ማሙሼኮ እባላለሁ። የዚህ የጤና ባለሙያ ነኝ። በተለይ በእኛ በጤና ጣቢያችን እኔ ከመጣሁ ጀምሮ ሰባተኛ ወራችን ነው። በቅርብ ጊዜ ነው የመጣ ነው። እስካሁን ግን በጣም በጣም ስለ ውሃ በጣም ትልቅ ችግር አለ። እንደምታዩት እዚህ የኛ አሁን ለምሳሌ እዚህ በተለይ delivery አካባቢ የምታየው emergency ይመጣሉ፣ ደም ምናምን ይኖራል። እሱን clean ለማድረግ ራሱ ውሃ ራሱ በጣም ተቸግረናል። ውሃ አይገኝም። የውሃ እጥረት በጣም ይኖራል። So ከዛ ከሱ ራሱ የተረፈ ሌላ ደግሞ እዚህ ታማሚዎች እዚህ admit ያደረግናቸው አሉ። እዚህ admit የሆኑ አሉ። እነሱ ራሱ የሚጠቀሙት ውሃ አጥቷል። በጣም ችግር ላይ ነን። የዚህ ከተማ ውሃ በቃ አይገኝም። ቧንቧ አለ፣ ግን የእርግጥ ቧንቧ ደግሞ ራሱ አይመጣም። በወር አንዴ ቢመጣ ነው። በወር አንድ ጊዜ ይመጣል። እሱ የሚመጣው ደግሞ እኩለ ሌሊት ነው። እኩለ ሌሊት ደግሞ ሰው ተነስቶ ለመቅዳት ራሱ በጣም ተቸግረናል። እዚህ የምታዩት ብዙ ወደ ሶስት አራት ሮቶ አለ። እሱ ውስጥ በአንድ ቀን ተቀድቶ አይሞላም። ከመጣ ራሱ አንድ ሮቶ ቢሞላ ነው። ከዛ እሱ አንድ ሮቶ ቢሞላ ነው። ያ ራሱ በቂ አይደለም። ለእኛ ለጤና ጣቢያችን ራሱ በቂ አይደለም። በጣም ተቸግረናል በውሃ አኳያ ማለት ነው። በተለይ እዚህ አካባቢ ላይ scabies ወይም ደግሞ እከክ በጣም አሁን እንደ ወረርሽኝ ነው፣ በጣም በዝቷል። እከክ ንጽህና ስለሌለ ውሃ በመጥፋቱ ንጽህና ህዝቡም በትክክል ንጽህናውን እየተጠበቀ ስላልሆነ የውሃ ችግር ስላለ ነው ይሄ ሁሉ የመጣው። አሁን ታው በቃ እንደ ወረርሽኝ ነው የበዛ፣ እከክ በጣም ብዙ ነው። መድኃኒት ደግሞ የምናገኘው መድኃኒት ራሱ ለዚህ ህዝብ በቂ አይደለም። ብዙ ቀበሌ ነው እዚህ ስላለ ወደ 20 ምናምን ቀበሌ ይሆናሉ። በጣም ብዙ ናቸው።
Maqaan kiyya Maartuu Kadir Saayidaa jedhama. Hojjettuu buufata kanaati. Rakkoo bishaanii an akkanatti ibsuun natti ulfaata. Ka bu'aa dubbadhu miti, osoo iyyaallee dubbadhee natti diqqaata. Rakkoon bishaanii rakkoo haadha kaleessaatii miti, rakkoo haadha tiyyarraa natti darbe. Haawonni teen bishaan soqaa hunnoo ganda kiiloomeetira 37, kiiloomeetira 50 irraa kaatee halkan bishaan soqaa diida bulti. Haawonni teenna bishaan waraabuuf halkan sa'aatii 1tti ganda fagoo kiiloomeetira 37 fagaatu irraa kaatee karaa deemaa bultee, karaa deemaa bultee, halkan sa'aatii 7tti as geettee as bultee asiyyuu dhabdee Shaashmannee dhaqxe. Shaashmannee osoo deemtu guyyaa guutuu deemaa ooltee achi galtee jaarkanii tokko harree tokko kan isin galtuunu. Dhimmi bishaanii kun dhimma akka salphaan laallamu miti. Dhimma jiraachuu fi jiraachuu dhabuuti. Haawonni teenya nama akka buufata kanaati, hojjettu buufata kanaati, yoo diqqaate guyyaatti nama 13, nama 15tu daa guyyaa tokko.
Eessisii daa'imman akka jirtuun ciifteetti nama 10 nama 15tu ciisa. Daa'imman hanqina nyaataa qabdu. Bishaan boombaan zirman bu'u boottiin asii bilbilaniiti boottiin biyya biraatii dhufee roottoo si argattan kana nu bu'a. Dhaabbanni buufata kana nu ijaare Abarresh fa'a, Baardiin fa'a dhufanii duratti rakkoon as keessa jiru maali, hanqina maalii qabdanii jedhaniiti as keessatti rakkoo hanqina nu qabnu laalaniiti kutaa nu hanqina qabnu nu ijaaraniiran. Girmaa illee jira. Isaan rakkoo keenya gadi fageenyaan beekan. Kanaaf ammallee gadi fageenyaan laalaniiti dhimmi bishaanii kun dhimma guddaa, dhimma ulfaataa. Ammallee bishaan kana osoo isaan nu laalanii nu galchanii jijjiirama guddaan nu dhufa jenneeti amannaa.
የተከበራችሁ ወደ ተመልካቾቻችን፣ እዚህ ከተማ ላይ ስናደርገው የነበረውን ቅኝት እንግዲህ ሁለት እንግዶችን ደግሞ የተሻለ ማብራሪያ እንዲሰጡኝ ይዤላችሁ ቀርብ ያለው። በስተግራይ በኩል ያሉት የሀገር ሽማግሌ ሆነው ይሰራሉ። በኋላ ራሳቸውን ያስተዋውቁኛል። በስተቀኝ በኩል ያለው ደግሞ በከተማ ውስጥ ያለው የውሃ ኮሚቴ ተዋቅሮ ከመንግስት ጋር ያለውን ነገር ወደ የህዝቡን ጉዳይ እያቀረቡ መፍትሄ እንዲያገኝ ጥረት የሚያደርጉ ናቸው። እስቲ የሚሰሯቸውንና በአጠቃላይ በከተማ ውስጥ ያለው ምን ገጽታ እንዳለው ይነግሩኛል ማለት ነው። እንግዶቼ ስለሆናችሁ በጣም አመሰግናለሁ። እስቲ ስምዎትን ያስተዋውቁኝ።
እሺ፣ ገርና በነያ ይባላለሁ። የዚህ አካባቢ ሽማግሌ ነው።
እርሶ ሽማግሌ ነው። እሺ፣ ስምህን ብትነግረኝ።
ስሜ ጅብሪል ተሽታ እባላለሁ።
እሺ ጅብሪል።
የዚህ ከተማ እንትን ኮሚቴ።
የውሃ ኮሚቴ የሚባለው። እሺ፣ ምንድነው የምትሰሩት? በኋላ እመለሳለሁ። እስቲ ወደ እርሶ ልምጣና እርሶ እንግዲህ ምን ያህል አመት ኖረዋል እዚህ ከተማ ውስጥ?
እኔ ወደ 60 አመት ቆይቻለሁ
እዚህ ከተማ ውስጥ። ስለዚህ የዚህ ከተማ የውሃ ችግር ከመቼ ጀምሮ ያለ ነው? ምን ይመስል ነበር? እስቲ ባጭሩ ቢነግሩኝ።
የዚህ የአካባቢው የውሃ ችግር ድሮ መሬት የፈጠረበትና ሰማይ የፈጠረበት ጊዜ ያለ ችግር ነው። አዲስ አይደለም። አንድ ውሃም ከመሬትም የሚወጣ የለም፣ ከላይም በወንዝ በኩል የሚመጣ ውሃ የለም። በመሀል ቅርብ ጊዜ ውስጥ የዚህ የኢህአዴግ ጊዜ ውስጥ ትንሽ ውሃ ከ3 ወረዳ በላይ የሚመጣ አለ። የዛሬ 18 17 አካባቢ አመት ደርሷል። ያቺ ውሃ ቆሟል። አሁን ከእንግዲህ የውሃ ችግር እንደ ድሮ ተመልሶ ሰው ውሃ እያለ የሚወልዱትም ሰዎችም ውሃ ውሃ እያሉ ይሞታሉ። ህፃኖችም ውሃ ውሃ እያሉ ይሞታሉ። ከብትም የሚጠጣ ውሃም የለው። ይሄ በጣም በጣም የባሰ ከሌሎች ወረዳዎች የተለየ ችግር ያለ አካባቢ ነው።
ከዚህ በፊት ቅድም ሲናገሩኝ እንደነበረው በኃይለ ሥላሴ ጊዜ የውሃ ቁፋሮ ተደርጎ ነበር ብለው ነበር። ከዛ ላይ የተደረጉ ነገሮች ነበሩና እስቲ እሱን አስታውሰው።
አዎ፣ የኃይለ ሥላሴ ጊዜ ውስጥ እንደዛውም የኃይለ ሥላሴ መንግስት የዚህ አካባቢ ውሃ ያስፈልጋል ብሎ እዚችው ትምህርት ቤት ውስጥ የሆነ መሬት ወደ ታች ተቆፍሮ የሆነ ውሃ ወጥቶ ነበረ። እሱ ሌላ በሽታ ያመጣል፣ የጥርስና የጀርባ በሽታ፣ የአጥንት በሽታ ውሃ ስለሚሆነው አያስፈልግም ብሎ ታሽጎ ነበረ። ከዛ በኋላ የሆነ የሻላ ሐይቅ የሚባል ሐይቅ አለ። ሰው ከአንድ ቦታ ወደ መሬት እየተቆፈረ የሚወጣው ትንሽ ውሃ አለ። ከብቶች እሱ ይጠጣል። ሰው ከጠጣ እንደ ጨው እንደ ምናምን ስለሆነ ውሃ ሰውንም እንትን የሚያደርግ ነገር የለው። ሰው ከዚህ ከሻሸመኔ በዛን ጊዜም በመኪና እንደ ውሃ እንደ ለሳሳ አይነት ከውሃ ከሻሸመኔ ወረዳ ከሐዋሳ በመኪና ያመጣሉ። ቅርብ ጊዜ ውስጥ ያው በዚች ባለፈው ጊዜ ውስጥ ያው ያቺ ውሃ ከነጌሌ አርሲ የሚባለው ከዛ መጥቶ ነበረች። አሁን እሷ ወደ ላይ እንደ መጀመሪያው ተመልሷል። አሁን እንደ ድሮ ቦታ ተመልሶ እንደዛ ነው ያለው። አንድ ጃርካን አንድ አንድ ቀን 50 ብር የሚገዛ ቀን አለ፣ 40 ብር የሚገዛ ቀን አለ። እሱ አጥቶ በመኪና የሚመጣው የአይላንድ ውሃ ሰው እየጠጣ የሚያድርበት ጊዜ አለ። እዚች ጤና ጣቢያ ውስጥም ውሃ ውሃ እያሉ የሚሞቱትም ሰዓት አሉ። ሴቶች ሲወልዱ ህፃኖችም ውሃ የማይገኝበት ጊዜ ይኖራል። የባሰ ችግር ነው። እንኳን የእናንተ ችግር ምንድን ነው ብሎ እንኳን የሚጠየቅም የለም። የሚጠየቁትም እየጠየቁ ይሄዳሉ እንጂ መልስ አይመለሱም። የመጣው ሰው ሁሉ የመጣው ባለስልጣኑ ሁሉ ሲመጡ የውሃ ችግር እንናገራለን፣ የሚፈታ የሚያስተካከል መንግስት አላገኘውም። አሁን በዚች መንግስት ውስጥ አሁን በለማ ጊዜና በአብይ ጊዜ እንደዛ ሰውን ልኮ የእናንተ ችግር ማለት ምንድን ነው ማለት ማጠየቅ ራሱ አንድ እድል ነው፣ እንዳገኘ ነው የምንቆጠረው። የሚጠየቅምኝም ሰው የለም።
የኛ ችግር ይሄ ነው።
እሺ፣ የውሃ ኮሚቴ አባል እንደመሆኑ ምንድን ነው ይሄ ኮሚቴው የሚሰራ? እስቲ እሱን እናውራ። መጀመሪያ ምንድን ነው ስራችሁ?
ኮሚቴ እኛ ስራው ህዝብ ተወክለን እዚህ ስለተቀመጠን አሁን በብዛት ውሃ እዚህ አይገኘም። አሁን አንደኛም ሁለተኛም ሶስተኛም ችግሩ የውሃ ችግር ነው። ስለዚህ እኛ ውሃ በቀን አይደለም ምንም ውሃ አይገኝም እዚህ ውስጥ፣ እዚህ ከተማ ውስጥ ከሌላ ቦታ እያመጡ እዚህ ይሸጣሉ። ህዝቡ ደግሞ እኛን ቦታውን የእነሱን ቦታን ስለያተከን እኛን ይጠይቃል። እኛ ደግሞ እዛ ቦርድ ወረዳ ላይ ያለው ቦርድ ከሱ ጋር እየተመካከረን ውሃ እንደሚመጣ እናደርጋለን። ግን መመጣ ውሃ በቂ አይደለም። ውሃ አሁን ከዚህ እንደተነሳው ድሮ እኛም እዚህ ነው የተወለደን። ሁሉም ሰዎች ከሌላ ቦታ ነው የሚጠጡት። በቦቲ ይመጣል። ቦቲ እዚህ ጋር ከመጣ ወጪም ስላወጣው አንድ ጃርካን በ40 ብር እስከ 50 ብር ይሸጣል። እሱ ሰው ሁሉም ሰው ይናገራል። ስለዚህ እኛን እሱንን እየያዝን ወደ ላይ እየሄደን ለእነሱ እናቀርባለን። እነሱ ደግሞ መፍትሄ ይፈልጋሉ። ግን ውሃ ሁሉ ቦታ ብዙ ቦታ ማድረስ አልተቻለም። ለምን? እዛ ላይ እጥረት ስላለ። ስለዚህ አሁን እኛ እንደ እዚህ አባል ማለት ነው ብዙ ጊዜ እዛ ወረዳ ሄደን ጠይቀናል። ወረዳዎች ደግሞ አሁን ቅርብ ጊዜ ማለት ነው የሆነ ፈረንጆች መጥቶ The Well in Action የሚባል ድርጅት አለ። እነሱ አሁን ቅርብ ቅርብ ጊዜ ጠይቀናል። ከእነሱ ጋር አሁን በእነሱ መፍትሄ እናገኛለን ብለን እንጠብቃለን። አሁን ደግሞ ህዝቡ ጠዋት እንዳያችሁ ሁሉም ከዚህ ይሄ ማለት ይሄ size ማለት ሰፊ ነው። ብዙ ህዝብ አለ። ወደ 15 ቀበሌ ነው ያለ። 15 ቀበሌ ከዚህ ነው የሚጠጣው። ሁሉም ከሀይቅ ወደዚህ ቢንሾ የሚባል ቦታ አለ። ሩቅ ነው፣ ብዙ ህዝብ ነው ያለ። ከዛ እንጨት እየሰባበሩ ይመጣሉ። በጋሪ መመጣ ውሃ እዚህ ጠዋት እንዳያችሁ እዚህ ይሸጣል። እነሱ እንጨት ሰብረው የራሳቸውን በቆሎ ያገኙትን በቆሎ እየሸጡ ሁሉም ሰው ከዚህ እየገዛው ይጠጣሉ። ስለዚህ የኛ ህዝብ እየጎዳ ያለው የውሃ ጉዳይ ነው።
ስለዚህ እህልም የሚሸጡት እንጨትም የሚሸጡት ውሃውን ለመግዛት ነው።
ሁሉም አሁን እሱ ብቻ አይደለም፣ ሁሉም እንጨቱም እየሸጡ ውሃም ውሃ ይገዛሉ። እህልም እንደዛ ነው። ሁሉም ነገር በሱ ላይ ነው የሚጨርሱት። ሰው ያገኘው ነገር አሁን ለምሳሌ አንድ 50 ኩንታል ካገኘው ለውሃ ብሎ ነው የሚያስቀምጡት። ሰው ለውሃ አንድ 25 ኩንታል ይበቃኛል ብሎ ነው የሚያስቀምጡት። ስለዚህ አሁን እቅድ በውሃ ላይ እቅድ አውጥቶ ማለት ነው
ከሚያገኙት ገቢ ከፍተኛውን ወጪ የሚያወጡት
ወጪ የሚያወጣ በውሃ ላይ ነው። እሱም ብቻ አይደለም። አሁን ብዙ ተማሪዎች አለ ከዚህ እዚህ መጋ የሚማሩ በዚህ ከተማ ውስጥ high school አለ፣ እዚህ የሚማሩ አሉ። አሁን እቺ ከተማ ውሃ የላትም ብለው ወደ ነገ እዚህ ሻሸመኔ ነገሌ ወረዳ እዛ ሄደው ይማራሉ። በሱ ሰበብ ማለት ነው። እኛ ደግሞ እያየን ለነሱ ይህን ችግር እዛ አጄ እየሄደን እየተናገረን ብዙ ነገር እያደረገን ግን ውሃ በቀን አይገኝም። እንደ አሁን የሚመጣው ማለት ነው አንድ አንድ ጊዜ በሳምንት አንድ ጊዜ ትመጣለች። የምትመጣ ማታ ነው የምትመጣ። ማታ ከመጣች ሰው ይተኛል ወይ እሱን ይቀዳል። አሁን የኛ ውሃ እንደ ማታ የሚወደው ሰው ይተኛል፣ እሱ ጠዋት ጠብቆ አይወርድም። እሱም ጠዋት ይሄዳል፣ ይጠፋል ማለት ነው። ስለዚህ የኛ ህዝብ በጣም ችግር ውስጥ ነው ያለ።
ይሄ የእናንተ ኮሚቴም አለ፣ የከተማ መስተዳደሩም አለ፣ ሌሎችም አሉና የውሃ ችግሩን ለመፍታት በዘላቂነት ከዚህ በፊት የተሞከሩ ነገሮች አሉ።
አሁን እንደ ከተማ አስተዳደር ማለት ነው። ከተማ አስተዳደር ገና አሁን እያደገ ነው። የዚህ ፕሮጀክት ምናምን ልማት ሊሰራ አልቻለም። ጠይቀናል፣ አልቻለም። ሌላ ቦታ እሱም ይጠይቃል፣ እሱ አልቻለም፣ ባጀት ስለሌለ ማለት ነው። አሁን ምናልባት እንደ ወረዳ ከጠየቀን እንደ ወረዳ ራሱ ምንም የሚደረግ ነገር የለም በዚህ ላይ ማለት ነው። ቦርድ ነው ያለው፣ የውሃ ቦርድ። እሱ እኛን እያየን የእኛን ችግር እያየን አሁን በቅርብ ጊዜ የጠየቀን ነገር አለን። እነሱ በፊት መኪና እየገዙ ሊያቀዱ ነበረ ቦርዶች፣ ውሃ ቦርድ ማለት ነው። የኛ ህዝብ እያለቀ እኛ ለምን መኪና እንገዛለን ብለው አሁን ፓምፕ ለማግዛት አሁን በቅርብ ጊዜ እንገዛለን ብለው ከውጭ ይመጣል። እሱን እየጠበቅን ላይ ውሃ አለ፣ የወጣ ውሃ ትንሽ ናት። አሁን ችግሩ እዛ ላይ ነው። ላይ ውሃ ብኖር ነገሌ ላይ ነው የወጣ። ይሄ ውሃ እዛ ጋር ብኖር እኛን ይደርሳል ነበረ። እዛ ጋር ያለ ውሃ እጥረት ነው፣ ትንሽ ነው። ያሉት ጉድጓድ የድሮ በ1992 ነው መሰለኝ የወጣው። ይሄ ውሃ አሁን ያኛን ጊዜ የተሰራ ውሃ እንዳለ ጉድጓዱ ተዘግቷል። ስለዚህ ይሄ መንግስት አሁን ዶክተር አብይና ለማ አሁን ቅርብ ጊዜ ስለወጡ በእነሱ ላይ መላ የሆነ ፈላ እናገኛለን ብለን ነው የምናስበው። እዛ ላይ ደግሞ ውሃ ቢያወጡልን፣ እዛ ጉድጓዱን ቢጨምሩልን ይሄ ሁሉ ቀበሌ ይጠጣል ብለን ነው የምናስበው እኛ እንደኛ ማለት ነው።
እንደ ከተማ ሽማግሌነቶ ወይ እንደ ነዋሪነቶ እንደው ምን እንዲደረግላችሁ ትፈልጋላችሁ? እንዲህ መናገር የምትፈልጉት ለሚመለከተው ፕሮግራሙን ለሚያይ እንደው ምን ቢያደርግላችሁ ትፈልጋላችሁ በዚህ አጋጣሚ?
አይ፣ በጣም ቆንጆ ነው። እኛ ብዙ ጊዜ ብዙ ጊዜ ስለ ውሃ፣ ስለ ውሃ፣ ስለ ውሃ እያልን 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 ምንም ውጤት አላገኘንም። አሁንም እንደ አጋጣሚ ምናልባት እነኚህ ሰዎች ከተቀየሩ ወዲህ እናገኛለን ወይም እየጠበቀን ነው እንጂ እንደ መጀመሪያ ምንድን ነው የእናንተ ችግር እያላችሁ በመንገድ ብቻ የሚያጣሉ ነው ወይስ ምንድን ነው የሚል እናንተንም እየጠረጠርኩ ነው። ግን ለወደፊት የሚፈለገው በዚህ ወረዳ ውስጥ ከመሬት ውሃ የሚወጣውም እስካሁን አላገኘውም። አንድ ወንዝም አቋርጦ የሚወጣ ውሃ የለውም። ከአቅም በላይ ስለሆነ መንግስት ይሄንን ትኩረት አድርጎ እኛም እንደ ህዝብ እንደ ሰው ቆጥሮ ለእኛ አስቦ ይሄ ውሃ እንዲያወጡኝ ቢያደርጉልኝ ፈልጌ ነበር። ምናልባት ይሄ ውሃ አይቴንም ብንሞት ለልጆቻችን በቂ ነው ብዬ አስባለሁ። መንግስት ይህንን ትኩረት አድርጎ ይህንን ላይን አስቦ ይሄ የሻላ ወረዳ ህዝብ ውሃ ይገኝ ብሎ አስቦ ውሃ ከየትም ከየትም ቢያመጡኝ በጣም ደስ ላለው ፈልጋለሁ ብዬ ነው።
እሺ፣ እስቲ እድሉ ልስጥህና በዚህ አጋጣሚ ማስተላለፍ የምትፈልገው መልእክት ካለ፣ እንደ ውሃ ኮሚቴነታችሁ ህዝቡን ወክላችሁ ልትናገሩት የምትፈልጉት ነገር ካለ።
አሁን እኔ በዚህ ላይ የምናገረው አሁን ሁሌ እንደሚባለው ሁሉም ሰው ይመጣል፣ ምንም ፈላ አልመጣም። ስለዚህ አሁን በዚህ አብይና ለማ ላይ ብዙ ነገር እየተሰራ ነው፣ ይሰራል ብለን ነው የምንጠብቀው እኛም። ስለዚህ እነሱም ለማና አብይ ይህን ነገር አጣርቶ የእኛን ችግር ተረድቶ ህዝባችን እያለቀ እንደሆነ ተረድቶ የሆነ ነገር ይሄ ውሃ ቢያመጡልን ቆንጆ ነው ብዬ ነው የማስበው።
እሺ፣ ሌሎች ቅድም አንድ ድርጅት ጠቅሳችሁልኝ ነበረ፣ Well in Action የሚባለው ምንድን ነበር ከዚህ በፊት ያደረገላችሁ ወይ ከዚህ በኋላ ምን እንዲያደርግ ከሱ ትጠብቃላችሁ?
አሁን ይሄ ድርጅት በጎ አድራጎት ድርጅት ነው። ጥሩ ድርጅት ነው። አሁን በፊት እንደ ያለ ቤት እነሱ ነው የሰሩልን። ይሄኛውንም ይሄ እነሱ ነው የሰሩልን። ይሄ ነገር የምታዩትን እነሱ ነው የሰሩልን። አሁን ይሄኛውንም ነገር አጣርቶን እኛን ጠይቆን ነበርን። ስለዚህ እነሱም ይሄን አይቶ የእኛን ችግር ያውቃሉ፣ በደንብ ነው የሚያውቁት። ስለዚህ እነሱንም እኛን ቢረዱን ቆንጆ ነው ብዬ ነው የማስበው።
እሺ፣ እንግዲህ ውድ ተመልካቾቻችን ያለባቸውን ችግርና እንዲደረግላቸው የሚፈልጉትን ነገር እንዲህ እንደሰማችሁት ይመስላል። በእናንተ ስም ከእነሱ ጋር ስለነበረኝ ቆይታ በጣም አመሰግናለሁ። እግዜር ይስጥልኝ። እሺ፣ በጣም ነው። የተከበራችሁ ውድ ተመልካቾቼ፣ በሰንበቴ ሻላ የነበረኝን ቆይታና ቅኝት ይህንን መልክ ይመስል ነበር። በዚያ ካለው የሲራሮ የመጠጥ ውሃ ፕሮጀክት ድርጅት ኃላፊ የሆኑትን በዚህ ጉዳይ ላይ አነጋግሬያቸው ነበረ። የሰጡኝን መልስ ተከታተሉት።
ሰንበቴ ሻላን target ያደረገ ፕሮጀክት ለብቻ ቀርጸን ለነሱ ተጨማሪ ጉድጓድ፣ አንድ ጉድጓድ የመቆፈርና 47 ኪሎ ሜትር እንደገና አዲስ አዲስ የውሃ መስመር ለመዘርጋት አምስት።